በትምህርት ዘርፉ ላይ እየተስተዋሉ ያሉ ችግሮችን ለማስተካከል ከታችኛው የትምህርት ደረጃ ጀምሮ በልዩ ትኩረት መስራት ጊዜው የሚጠይቀው አብይ ጉዳይ ነው። ለስኬታማነቱ ደግሞ ርብርብ ያስፈልጋል። በደብረ ብርሃን ከተማ አስተዳደርም የስድስተኛ እና የስምንተኛ ክፍል ክልል አቀፍ ፈተና የተሻለ ውጤት የሚመዘገብበት እንዲሆን በልዩ ሁኔታ እየተሰራበት ነው ተብሏል። ባልደረባችን ደጀኔ በቀለ ባለድርሻ አካላትን አነጋግሮ ተከታዩን ዘገባ አዘጋጅቷል።
የትምህርት ዘርፉ በቴክኖሎጂ የዳበረ፣ የተሻለ እውቀትና በጎ አመለካከት ያለው ትውልድን በማፍራት የሀገርን ዕጣ ፈንታ የመወሰን ድርሻ ያለው እንደሆነ ይነገራል። ከቅርብ ጊዜያት ወዲህ ታዲያ እንደ ሀገር እየተስተዋለ ያለው የውጤት ቀውስ ዘርፉ ምን ያህል ትኩረት እንደተነፈገው ማሳያ ተደርጓል። በተለይ ትምህርት ቤቶች ራሳቸውን እንዲፈትሹም የማንቂያ ደውል ሆኗል። በደብረ ብርሃን ከተማ አስተዳደር የአቡነ ጎርጎሪዮስ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህሩ ፍቅሩ የተሻወርቅና የባሶ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህሩ ጎበዜ ንጉሴ እንደሚሉትም ለዚህ ውድቀት በታችኛው የክፍል ደረጃ ላይ ያሉት ጭምር ኃላፊነት ሊወስዱ ይገባል።
በጣም በርካታ ሺህ ተማሪ ተፈትኖ 3% አካባቢ ማለፍ ማለት በጣም ከባድ ስለሆነ እኛም ራሳችንን አይተን፣ በእርግጥ አሁን የምናስፈትነው ስምንተኛ ክፍል 10ኛ ዙር ነው። 9 ዙር አስፈትነን ዘጠኙንም ዙር ተማሪዎቻችን በጥሩ ውጤት ወደ ዘጠነኛ ክፍል ያለፉ ናቸው። እንደ ሀገር ግን ያለው ሁኔታ ሁሉም ባለድርሻ አካል ትልቅ ነገር እንደሚጠበቅበት የሚያሳይ ነው።
እንደ አጋጣሚ ሆኖ በዚህ 12ኛ ክፍል የተፈተኑ በዚህ በተለይ ያለው በተለያየ የጥናት ውስጥ ሲፈተኑ የመጡ ልጆች ናቸው። ግን ያን ውጤት ደግሞ አለማምጣታቸው እኔ ትንሽ ተሰምቶኛል። ይህን ለመቀየር ግን አሁንም መሰራት እንዳለበት አምናለሁ። ምንም አይነት challenge ቢሆን ያን የሚወጣ ተማሪ መፍጠር አለብን።
ከዚህ በመነሳትም በዘንድሮ የትምህርት ዘመን በሁሉም የትምህርት ደረጃ የተሻለ ውጤት ለማስመዝገብ እየተሰራ ነው ባይ ናቸው። በተለይ የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተና ላይ የተለየ ትኩረት ተደርጎ መሰራቱንም አቶ ጎበዜና አቶ ፍቅሩ ተናግረዋል። በአዲሱ ስርዓተ ትምህርት የመጽሐፍት እጥረት ቢያጋጥምም ክፍተቱን ለመሙላት ጥረት መደረጉን ይጠቅሳሉ።
ባለው ጊዜ የትምህርት ስራ ወርቃማ ነው። ምንም ይሁን ምንም የትምህርት ስራ የሚያግደው ቦታ የለምና ራስንም በግል የማብቃት ስራ እንዲሰሩ የሰራን ያለንበት ሁኔታ ነው ማለት ነው። ከዚህ አንጻር ውጤታማ እንሆናለን ብዬ ገምታለሁ። እንግዲህ
እቅዳችን 100% ተማሪዎቻችን ወደ ዘጠነኛ ክፍል እንዲያልፉ ማድረግ ነው። ከዛም በተጨማሪ ከተማ ውስጥ ካሉ ተቋማት ተወዳዳሪ ሆነን ከዚህም በፊት የነበረንን ውጤት አስቀጥለን መገኘት ነው።
ከከተማ አስተዳደሩ ትምህርት መምሪያ የተገኘው መረጃ እንደሚያሳየው 2729 ተማሪዎች የስድስተኛ ክፍል፣ 3102 ተማሪዎች ደግሞ የስምንተኛ ክፍል ክልል አቀፍ ፈተና ይወስዳሉ። ተፈታኞች የተሻለ ውጤት እንዲያስመዘግቡም የትምህርት ግብዓትን ከማሟላት ጀምሮ የማካካሻና የማጠናከሪያ ትምህርት የሚሰጥበት ሁኔታ መመቻቸቱንም የመምሪያው ኃላፊ መቅደስ ብዙነህ ተናግረዋል።
ሄደው ሄደው 12 ላይ መመዘን ሳይሆን ከታች እያበቁ መሄድ ነው ዋናው ስራና ታችኛው ላይ የማብቃቱ ስራ እየተሰራ ያለበት ሁኔታ አለ። ክፍተቶችን እየለየን ነው። እነዚህን ክፍተቶች ደግሞ በአጭር ጊዜ እያስተካከልን መሄድ አለብን የሚለውን ወስደናል ማለት ነው። መምህራን አካባቢም ወላጆች አካባቢም ላይ ደግሞ ምንድነው gap ኡ የሚለውን ለይተው በቀጣይ በጋራ መስራት ከቻል ለውጥ ማምጣት እንችላለን። ምክንያቱም ወላጅ ካልደገፈ፣ አጠቃላይ የትምህርት ቤት ማህበረሰብ በጋራ ካልሰራ ትምህርት ውጤት ብቻውን መምህር ስላስተማረ አይመጣም እና የሁሉንም ኃላፊነት ያስፈልገዋል፣ የመወጣት አለበትና እሱ አካባቢ ላይ ስራ መስራት እንዳለብን አይተናል ማለት ነው።
የከተማ አስተዳደሩ ምክትል ከንቲባ ወርቅአለማው ኮስትሬ እንዳሉት ደግሞ ወቅታዊ የጸጥታ መደፍረስ ችግር በዘርፉ ላይ የተወሰነ ተጽዕኖ አሳድሯል። ይህም ሆኖ ግን እንደየትምህርት ቤቶች ነባራዊ ሁኔታ ልዩነት ቢኖርም የተጀማመሩ ጥረቶች አበረታች ናቸው። በቀሪ ጊዜያትም የተሻለ ስራ ይኖራል ብለው እንደሚያምኑ ነግረውናል።
በዚህ ስራ መምህራን እውነት ለመናገር ቅዳሜና እሁድን መስዋዕት ከፍለው በማስተማር፣ ጊዜ ሰጥተው ተማሪዎቻቸውን በመከታተል በማብቃት ይሄ በመንግስትም በግል ትምህርት ቤቶችም ጭምር ጥሩ ተሳትፎ ነበረው ብሎ መውሰድ ይቻላል። ከሚሰጣቸው መደበኛ የትምህርት ጊዜያቸው በተጨማሪ ሰፊ ጊዜ በመውሰድ ተማሪዎች እንዲበቁ፣ እንዲጎለብቱ፣ በተለይ ፈተናዎቻቸውን በአግባቡ ማጠናቀቅ እንዲችሉ ስራ ሲሰሩ ነው የቆዩት። መንግስትም እንደ ከተማ አስተዳደር ይሄ ትምህርት ዘርፍ ውጤታማ እንዲሆን ክትትል ያደርጋል፣ ይደግፋል፣ ይገመግማል። መጨረሻም ውድቀትም ካለ ስኬትም ካለ በጋራ ከመምህሮቹ ጋር share የሚያደርገው ነው የሚሆነውና ለመምህር ብቻ የተተወ ስራ የለም። እኛም በየደረጃ ያሉ አመራሮች እያገዝን እየሰራን ነው ለማለት ነው።
በትምህርት ዘርፉ የተጀማመሩ ስራዎች ውጤታማ እንዲሆኑ ባለድርሻ አካላት ርብርብ ሊያደርጉ እንደሚገባም ተመላክቷል።